ብታሸንፉ ኑሮ አሁን ካለው ሁኔታ አንጻር ሀገራችን እንዴት ታስተዳድሯት ነበር? ለአሁኑ መንግስትስ ምን ትመክሩታላችሁ? ፈቃደኛ ከሆነ ለመቀበል።
እንግዲህ ምርጫ ብታሸንፉ ኖሮ ሀገሪቷን፣ ጥያቄው ምናልባት ካልተሰማ ብዬ ነው። ምርጫ ብታሸንፉ ኖሮ እናንተስ ምን የተለየ ነገር ትሰሩ ነበረ? አሁንስ ስልጣን ላይ ላለው መንግስት ምን ትመክሩታላችሁ የሚል ጥያቄ ነው የቀረበው። ይሄንም በሁለት አድማስ ልንመልሰው እንችላለን። አንድ በሀገር አቀፍ ደረጃ ምርጫ ብናሸንፍ ምን ታደርጋላችሁ ከሚለው አኳያ መመለስ ይቻላል። ሁለተኛው ደግሞ በከተማ ደረጃ ምርጫ ብታሸንፉ ምን ታደርጉ ነበር? አሁን ስልጣን ላይ ካለው የወይዘሮ አዳነች መስተዳድር የተለየ ምን ታደርጋላችሁ ብለን ከዚህም አኳያ ልንመልሰው እንችላለን። እኔ ከሁለተኛው ልመልሰው፣ ከወይዘሮ አዳነች የተለየ ነገር ምን ትሰራላችሁ ከሚለው፣ በከተማ ደረጃ ምርጫ ብናሸንፍ ኖሮ ምን እናደርጋለን ከሚለው ልነሳ። ያ በጣም ሰፊ ስለሆነ ብዙ ጊዜ እንዳይወስድብን ብዬ ነው ጠበብ አድርጌ የምመለከተው። በአዲስ አበባ እንግዲህ ባለፈው ምርጫ የተወዳደርነው በአዲስ አበባ ብቻ ነበር። እንዳሰብነው ተሳክቶልን ምርጫውን አሸንፈን ስልጣን ብንይዝ ኖሮ መጀመሪያ፣ በነገራችን ላይ ምርጫውን አልተሸነፍንም። አሁን እዛ ውስጥ አልገባም እንጂ ምርጫውን ተነጥቀናል። እጃችን ላይ የነበረውን ምርጫ ተነጥቀናል፣ ተዘርፈናል። እንዳልኩት ግን አሁን እዛ ውስጥ አልገባም። ያንን ታሳቢ ካደረግን ግን ባንዘረፍ ኖሮና ስልጣን ላይ ብንሆን ኖሮ መጀመሪያ ከምናደርገው ነገር ሁላችንም ልብ ውስጥ ካለው ልነሳ። በነገራችን ላይ አሁን ወይዘሮ አዳነች ወደ ስልጣን ከመጡ በኋላ እና ትንሽም ከዛ በፊት ግን በተለይ ደግሞ አሁን ወይዘሮ አዳነች ወደ ከንቲባነት ከመጡ ወዲያ በአዲስ አበባ ውስጥ እኛ ጉድ ነው የምንለው፣ ጉድ እየተፈጸመ ነው። ጉድ ስል በእንግሊዝኛ መልኩ አይደለም፣ ጉዱ በምንለው sense፣ ጉዱ ካሳ በምንለው sense ማለት ነው። በጣም አስገራሚ፣ በጣም ለጆሮ የሚቀፍ ተግባር እየተፈጸመ ነው። ይህንን የማነሳው ጉዳይ በአዲስ አበባ ዳር ባሉ፣ በአዲስ አበባ አሁን አዲስ አበባ ተብላ በገዢው ፓርቲ በተከለለችው ወሰን አቅራቢያ ዳር ላይ ባሉት ትምህርት ቤቶች ጠዋት ጠዋት ተማሪዎች ወደ ትምህርት ቤት ሲሄዱ በመላ ሀገሪቱ እንደሚደረግ የዜግነት ክብር የሚባል ፕሮግራም አላቸው። በዛ በኩል አልፈው ነው ወደ ክፍል የሚገቡት። ይህ ምን ማለት ነው? ሁሉም ተማሪዎች ከሰንደቅ ዓላማ ፊት ይቆማሉ። በሰንደቅ ዓላማ ፊት ቆመው ብሔራዊ መዝሙሩን ዘምረው ነው ወደ ክፍል የሚገቡት። በአዲስ አበባ ውስጥ ነው ወይዘሮ አዳነች እያደረጉ ያሉት ምንድነው? በዚህ በአዲስ አበባ ቅድም እንዳልኩት በአዲስ አበባ ዙሪያ የኦሮሞ ተማሪዎች ለብቻቸው ይሰለፋሉ። ሌሎቹ ተማሪዎች ለብቻቸው ይሰለፋሉ። ጎን ለጎን ማለት ነው። በአንድ ትምህርት ቤት ውስጥ ይሰለፉና እነዚህ ሌሎቹ ተማሪዎች የሌሎች ብሔር ብሔረሰብ ተማሪዎች የኢትዮጵያ ሰንደቅ ዓላማ ፊት ለፊታቸው አለ። በዛ ፊት የኢትዮጵያን ብሔራዊ መዝሙር ይዘምራሉ። በሁለተኛው ረድፍ የሚቆሙት የኦሮሞ ተማሪዎች ደግሞ ፊት ለፊታቸው የኦሮሚያ ክልል ሰንደቅ ዓላማ አለ። የኢትዮጵያ የኦሮሚያ ሰንደቅ ዓላማ ፊት ለፊታቸው ሆነው የኦሮሚያ ክልልን መዝሙር ነው የሚዘምሩት። እንግዲህ በአንድ ከተማ ውስጥ ተቀምጠን ማለት ነው። ሁለት አይነት ዜጋ እያፈራን ነው ማለት ነው። እንግዲህ ትምህርት ቤት ነው እንግዲህ በዋናነት ማንነት ከሚገነባባቸው ቦታዎች መካከል አንዱ ይሄ ነው። በተለይ ሀገራዊ ማንነት የምንለው፣ ኢትዮጵያዊነት የምንለው እርግጥ ዋናው ቤተሰብ ነው። ከዛ ማህበረሰቡ አለ። ከዛ የማህበረሰቡ ውስጥ ከምናገኛቸው ተቋማት መካከል አንዱ ትምህርት ቤት ነው እና በትምህርት ቤታችን ውስጥ ሁለት አይነት ዜጋ እያፈራን ነው ማለት ነው። ይሄ እጅግ አሳፋሪ፣ እጅግ አሳፋሪ እና ህወሓት ከሄደበትም አካሄድ የባሰና አደገኛ ነው። እንግዲህ እኛ እስከምናውቀው ድረስ ህወሓት በስልጣን ላይ በነበረበት ዘመን ከተለያዩ ብሔር ብሔረሰቦች የተውጣጡ ተማሪዎችን በአንድ ሰልፍ አስይዞ እነሱን የኢትዮጵያ ብሔራዊ መዝሙር፣ በሌላ ሰልፍ ደግሞ የትግራይ ተማሪዎችን አሰልፎ የትግራይን ብሔራዊ መዝሙር ማነው የትግራይ ክልልን ማነው መዝሙር ሲያሰማ አላየንም። ዛሬ ግን ወይዘሮ አዳነች የሚሰሩት ይህንን ነው። መጀመሪያ የምናስቆመው ይህንን ነው። መጀመሪያ እያንዳንዱ የአዲስ አበባ ውስጥ ያለ ተማሪ በኢትዮጵያ ሰንደቅ ዓላማ ፊት የኢትዮጵያን ብሔራዊ መዝሙር እንዲዘምር ነው የምናደርገው። ይሄ ምን ማለት ነው? ይሄ ደግሞ በዚህ በትምህርት ቤት ደረጃ ብቻ ይሄ የትልቅ ነገር መገለጫ ነው።
አሁን ወይዘሮ አዳነች የሚያደርጉት በነገራችን ላይ በትምህርት ቤቶች ብቻ፣ በትምህርት ቤት አካባቢ ብቻ ታጥሮ ያለ ነገር አይደለም። የአስተሳሰባቸው በከተማ ደረጃ የሚደረገው ነገር ነጸብራቅ ነው። አንድ ትንሽ ቁንጽል ማሳያ ነው። እኛም ደግሞ ይሄን እናስቀራለን ስንል በትምህርት ቤት ደረጃ የሚቀር አስተሳሰብ ሳይሆን የትልቁ አስተሳሰባችን የራዕያችን በከተማ ደረጃ የሚሆነው ለምንፈልገው ለሰነቅነው አያ መገለጫ ነው። ይሄ ምን ማለት ነው? እኛ በአዲስ አበባ ውስጥ ለብሔር፣ ለሃይማኖት ወይም ወዘተ በማንነትም ይሁን በመደብም ይሁን በማንኛቸውም መንገድ ከተማችን ውስጥ ክፍፍል እንዲኖር አንሻም። ይሄ ማለት ብዝሃነትን አንቀበልም ማለት አይደለም። ብዝሃነትን መቀበልና ክፍፍልን ማራመድ የተለያየ ነው። ገዢው ፓርቲ በተለይ የኦሮሞ ብልጽግና ብዝሃነትን አይደለም ክፍፍልን፣ የክፍፍል አጀንዳ ነው ያለው። ብዝሃነትን መቀበልና ክፍፍልን መለየት አለብን። ስለዚህ እኛ ብዝሃነትን ተቀብለን አንድነትን፣ በአንድነት ውስጥ ያለ ብዝሃነትን እንቀበላለን። በተቃራኒው ደግሞ ገዢው ፓርቲ በአንድ ሀገር ውስጥ በአንድ ከተማ ውስጥ ሁለት አይነት ዜጎችን ያፈራል እና ስለዚህ የትልቁ አስተሳሰባችን ነጸብራቅ ነው ለማለት ነው። እና እኛ ለአንድነት ሰብሳቢ ነን። አሁን እንዳለው ገዢ ፓርቲ በታኝ ሳንሆን ሰብሳቢ ነን። እኛ አሁን ስልጣን ላይ እንዳለው ገዢ ፓርቲ በማህበረሰቦች መካከል ለዛውም አንድ ከተማ ውስጥ ባሉ ማህበረሰቦች መካከል ግንብ ሳይሆን የምንገነባው ድልድይ ነው። እኛ ልዩነትን ሳይሆን አንድነትን፣ ጥላቻን ሳይሆን ፍቅርን ነው። ሌሎቹ ፖሊሲዎቻችን በሙሉ ከዚህ ውጭ ከዚህ የሚመነጩ ናቸው። ከዚህ ቅንነት ማለት ነው። ከዚህ ቂምና ጥላቻ ሳይሆን ከቅንነት አብሮ ከመኖር የሚመነጭ ነው። ስለዚህ በዛ ደረጃ ይሄ አንዱ ትልቁ እና መሰረታዊ የሆነ የፖሊሲ ልዩነቶቻችን እንደውም የመጀመሪያው ተግባራችን የምናደርገው ይሄን ነበር ማለት ፈልጋለሁ። ይሄ አሁን እንደው ሰው የሚበላው ነው የሚፈልገው፣ ይሄን አይፈልግም። ይሄ በጣም የተሳሳተ አመለካከት ነው። እንዳንበላ እያደረገን ያለው ይሄ አሁን ገዢው ፓርቲ እያራመደው ያለው የጥላቻ እና የክፍፍል የልዩነት አጀንዳ መሆኑን መገንዘብ አለብን። ስለዚህ በትክክል የሚበላው ነገር ለህዝብ እንዲቀርብ እንፈልግ ከሆነ ፖለቲካው ማስተካከል ያስፈልጋል። ፖለቲካው ተበላሽቶ ኢኮኖሚው ጤናማ ሊሆን አይችልም። በተለይ ደግሞ የጥላቻ ፖለቲካ አውድ ባለበት ውስጥ ይሄ developmental state የሚሏቸው አሉ። በ developmental state ኦች ውስጥ በነገር ልማታዊ መንግስታት የሚለው ነው። በነዛ ውስጥ የጥላቻ ፖለቲካ አልነበረም። ህዝብን የሚሰበስብ፣ ህዝብን አንድ የሚያደርግ፣ ጭራሽ ብዝሃነትን የሚጨፈልቅ አስተሳሰብ ነበር። እሱ ሌላ ጽንፍ ነው፣ ብዝሃነትን መጨፍለቅ። ሌላው ደግሞ አሁን በገዢው ፓርቲ እንዳልኩት ልዩነትን ብቻ የሚሰብክ አለ። በዛ መካከል balance ኡ ያስፈልጋልና በዛ መንገድ ነው የምንሄደው ለማለት ነው። ከዛ በኋላ ከዚህ አሁን በስልጣን ላይ ካለው የወይዘሮ አዳነች መስተዳድር የምንለየው በመንግስት መዋቅር ውስጥ ከካቢኔው ጀምሮ በየትኛውም የመንግስት የከተማዋ የመስተዳደር እርከን ላይ ብሔርና ፖለቲካን የቅጥር አጀንዳ ከማድረግ እናስቀራለን። አሁን ሰው በጣም እየተመረረ ላለው ኢፍትሐዊ አካሄድ ለተረኝነቱ ትልቅ መገለጫ የሚያደርገው በዕለት ተዕለት እንቅስቃሴው ጉዳዮችን ለማስፈጸም ወደ የወረዳው፣ ወደ የፖሊስ ጣቢያው፣ ወደ መንግስት ተቋማት በሄደ ቁጥር የሚያጋጥመው የተረኝነት አሰላለፍ ነው። ለውጡ ባለፈው 3 ዓመት እነማን ወጥተው እነማን እንደተተኩ፣ አሁንም ደግሞ ባለበትም ቢሆን እነማን እየወጡ እነማን እየተተኩ እንደሆነ እየታየ ነው። ምንም አይነት ችሎታ የሌላቸው ሰዎች በብሔርና በፖለቲካ ምደባ እየተመደቡ እንደሆነ እናውቃለን። የሚበላበት የኛ የምንበላበት ሰዓት ነው። ፈረንጆቹ "our time to eat" ይሉታል። በዚህ በሌሎች አፍሪካ ሀገሮች ውስጥ ያለው እና የኛ የምንበላበት ሰዓት ነው ከሚለው አስተሳሰብን አሁን አስቀርተን ከዛ ይልቅ ችሎታ፣ ሙያ፣ ቅንነት፣ አገልጋይነት ያለው የቅጥር ስርዓት እናሰፍናለን ማለት ነው። ይሄ እንዳልኩት ደግሞ ይሄ የትልቅ አስተሳሰብ ውጤት ነው። እንዴት ነው ዓለምን የሚመለከተው አንድ ሰው፣ እንዴት ነው ኢትዮጵያዊነት የሚመለከተው ከሚለው ጋር የሚተሳሰር ነገር ነው። ስለዚህ በውስጡ በጣም ትልቅ ነገር አለ።